ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ማን አለ? እስኪ ከኔ ጋር አንድ ላይ በሉ። እንዳንተ ያለ፣ እንዳንተ ያለ መሐሪ ማን አለ? የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ከረማችሁ? እንደምን አደራችሁ? ቸርነቱን አብዝቶ ይቅርታውን አብዝቶ ምሕረቱን አብዝቶ በቤቱ የሰበሰበን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለትንሽ ደቂቃ ለነፍሳችን የሚረባንን የምንነጋገርበት የትምህርታችን ርዕስ ወመኑ መሐሪ ዘከማከ የሚል ይሆናል። እንዳንተ ያለ መሐሪ ማን አለ ማለት ነው። ዛሬ የማንን ዕለት ነው የምናስበው? ማን ነው የሚታሰበው? ቅዱስ ያሬድ። ቅድም በዝማሬው ላይ የሰንበት ትምህርት ቤት ወጣቶቹ ሲዘምሩ ሰምተናል። ቅዱስ ያሬድ የኢትዮጵያ ቤተ ክርስቲያን ብርሃን፣ እኛ የምንቀድስበትን የምናመሰግንበትን ዜማውን የሰጠን ታላቅ አባት ነው። ብዙዎች ተዘምሮላቸዋል፣ እሱ ግን አልተዘመረለትም። ስለዚህ እግዚአብሔር ለኢትዮጵያ ለይቶ የሰጣት በእውነት ማህሌቱን እንቁም ብንል በማህሌቱ፣ በቅዳሴው፣ በኪዳኑ፣ በሁሉም አይነት አገልግሎት የሱ ውጤት የሱ ስራ ያለበት ከእግዚአብሔር የተቀበለው ስለሆነ የዚህ ቅዱስ አባት በረከት ረድኤት በሁላችንም ላይ ይደርብን። ዛሬ ሶስተኛው ሳምንት የወርሃ ጽጌ ከገባ ሶስተኛው ሳምንት ነው። በቤተ ክርስቲያናችን ስርዓት መሰረት ቅዱስ ያሬድ መዝሙሩን ሲጀምር የዛሬውን ወመኑ መሐሪ ዘከማከ ብሎ ነው የጀመረው። እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ ማን አለ ብሎ በጸሎት ጀመረ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ቃሌን የሚሰማ በእርጋታ ይቀመጣል ይላል መጽሐፈ ምሳሌ ምዕራፍ 1 ላይ። በምን ይቀመጣል? በእርጋታ ይቀመጣል። ለትንሽ ደቂቃ እግዚአብሔርን ቃል ስለምንሰማ፣ እግዚአብሔርን ቃል የሚሰማ ሰው ደግሞ አዎ ሐሳቡ ይሰረቃል፣ እንቅልፉ ይመጣል፣ ስልኩን ይነካካል፣ ያዛጋል አይልም። በምንድን ነው ይቀመጣል የሚለው? በእርጋታ። እግዚአብሔር ሲናገር ያዘነ ካለ ስለሚጽናና፣ እግዚአብሔር ሲናገር የተጨነቀ ሳለ ከጭንቀቱ ስለሚገላገል፣ እግዚአብሔር ሲናገር በድቅድቅ ጨለማ ውስጥ ያለ ወደሚደነቅ ብርሃን ስለሚወጣ ማን ይናገረን? አሁን እግዚአብሔር ይናገረን። ለአባቶቻችን ለነቢያት፣ ለአባቶቻችን ለአበው ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢር ጥበብ በጉባኤያቸው ተገኝቶ ያስተማረ አምላክ ለእኔም ለባሪያው ምስጢሩን ጥበቡን እንዲገልጥልኝ እናንተም የምታስተውሉበትን ልቦና እግዚአብሔር ያድላችሁ። ቅዱስ ያሬድ ወመኑ መሐሪ ዘከማከ አለ። በእውነት እንደ አምላካችን ያለ መሐሪ አለ እንዴ? አለ? የለም። እሱ ባይምረን እንደዚህ እንደ መላእክት ነጭ ለብሰን በቤቱ ባልተገኘን ነበረ። ምሕረቱን አብዝቶ የእኛን ኃጢአት ሳይመለከት፣ የእኛን በደል ሳይመለከት፣ ክፋት ሳይመለከት፣ ማታ የሰራነውን ለጠዋት ሳያሳድርብን ምሮን በቤቱ አሰባስቦናል። ክብርና ምስጋና ለስሙ ይሁን። ከዚህ የበለጠ ጸሎት የለም። እግዚአብሔር ደግሞ የሚፈልገው የሰው ልጅ ወደ እርሱ በንስሐ ሲመለስ ነው። ኃጢአቱን አስቦ በደሉን አስቦ ሲያለቅስ ነው፣ ሲጸጸት ነው እግዚአብሔር የሚፈልገው። በአንድ ወቅት ሙሴ ጌታ ሆይ አምላኬ ሆይ ምን ትመገባለህ፣ ምን ትበላለህ፣ ምን ትጠጣለህ ብሎት በጠየቀው ሰዓት እኔ ኃጢአተኛ ሲጸጸት ሲያለቅስ የኔ ምግቤ ነው ብሎ መልሶለታል። አያችሁ፣ በአንድ ሰው መመለስ በሰማይ በመላእክት ዘንድ ደስታ ይሆናል ይላል። አንድ ሰው እኮ ሲመለስ ነው፣ ከጥፋቱ ሲመለስ፣ ከኃጢአት ሲርቅ፣ ወደ እግዚአብሔር ቤት ሲመጣ። ምናልባት ዛሬ የመጣን ሰዎች ልንኖር እንችላለን። ለመጀመሪያ ጊዜ አይደል? ልንኖር እንችላለን። እግዚአብሔር ደስተኛ ነው። በሰማይ ያሉ መላእክት ደስተኞች ናቸው። በሰማይ ደስታ ይሆናል፣ የጠፉ ነፍሳት ወደ እቅፉ ስለሚመጡ። ዛሬም ይህንን ነው የምናስበው። ዕለት ዕለት እግዚአብሔርን ነው የምናመሰግነው። ስናለቅስ፣ ስናመሰግነው፣ ስንጸልይ እግዚአብሔር በእኛ በልጆቹ ደስተኛ ይሆናል። ይህንን ነው አስቀድሞ በመዝሙሩ መጀመሪያ ላይ ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ፣ እንዳንተ ያለ ይቅር ባይ፣ እንዳንተ ያለ ቸር ማንም የለም። ሰው ቸር ቢሆንልን ከኛ ጥቅም ፈልጎ ነው። ሰው መሐሪ ቢሆን ከኛ የሚፈልገው ነገር ገንዘባችንን፣ እውቀታችንን፣ ጥቅማ ጥቅሙን ፈልጎ ነው። እግዚአብሔር ግን ያለ ጥቅም የወደደን፣ ያለ ገንዘብ ያለ እውቀት እንዲሁ በነፃ የወደደን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አዳምን ማሰብ ያስፈልጋል። አዳም በገነት ሳለ ሁሉ ነገር ተሰጥቶት ተፈቅዶለት እግዚአብሔርን ብቻ እንዲያስብ አንዲት ሕግ ተሰጥታው ነበር። ይህችን ዕፀ በለስ በበላ ጊዜ የሞትን ሞት ትሞታለህ ተብሎ ነበር። አዳም ግን አምላክነትን ፈልጎ ለእርሱ ያልተሰጠውን ሽጦ እግዚአብሔርን አስቀየመ። ብዙዎቻችን እኮ እንደዚህ ነው የምናደርገው። የተሰጠን እያለ ያልተሰጠንን የምንፈልግ ሰዎች የለንም። ይበቃችኋል ብሎ ሰፍሮ ለክቶ የሰጠን እግዚአብሔር እያለ ባልተሰጠን የምናማርር ብዙ ሰዎች አለ። አዳማዊ ጠባይ ስላለብን በእውነት ምንም እንኳን አዳም ቢበድል፣ ሰይጣንም አሳተው፣ እባብም አሳተችው፣ ራሱም ተሳሳተ። እግዚአብሔር ግን ምሮታል አልማረው? ምሮታል አልማረው? ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ ሰው ቢሆን እኮ አይምርም። ገና ለገና በደለኝ ብሎ እኮ ሰው ፊቱን ያጠቁርብናል። እግዚአብሔር ግን መሐሪ ነው። ሕዝበ እስራኤልን ማሰብ ያስፈልጋል። በግብፅ በነበሩ ሰዓት አዎ ፈተናው በዝቶባቸው፣ ጭንቁ በዝቶባቸው፣ እንደዛ መከራ ሲያጸኑባቸው ነፍሰ ጡሮች እንኳን መውለጃቸው እንደተቃረበ እያወቁ ጭቃ እንዲረግጡ እዛው ላይ እንዲወልዱ ያንን የመሰለ ግፍ ሲሰሩባቸው እግዚአብሔር ሙሴን አስነስቶ ከዚያ ከባርነት ከዚያ ከእስራት ካላቀቃቸው በኋላ እግዚአብሔርን ግን አማረውት ነበረ፣ አጉረምርመውበት ነበረ። መናው ሰለቸን፣ ይሄ የሚወርድልን የምትሰጠን መና ሰለቸን፣ የግብፅ ሽንኩርት ናፈቀን ብለው የተዉትን ነገር የረሱትን ነገር በባርነት መኖርን ተመኝተዋል። ወመኑ መሐሪ ዘከማከ፣ እንዳንተ ያለ መሐሪ፣ እንደ እግዚአብሔር ያለ መሐሪ ማንም የለም። ከሰማይ መናን እያወረደ ከአለት ላይ ውሃን እያፈለቀ እየመገባቸው ቀን በደመና ሌሊት በብርሃን ፋና እየመራ ከላይ መልአኩ ቅዱስ ሚካኤልን አድርጎ ከታች ሙሴን አድርጎ እየተንከባከበ ከዚያ ከባርነት ሕይወት አላቋቸዋል። ወመኑ መሐሪ ዘከማከ፣ እንደሱ ያለ መሐሪ ስለሌለ፣ እንደሱ ያለ ይቅር ባይ ስለሌለ ዛሬም ሁላችንም ልብ ልንለው የሚገባው ነገር በእኛ ቸርነት፣ በእኛ ስራ፣ በእኛ ትጋት አይደለም እዚህ የተቀመጥነው። እናንተም ቁጭ ብላችሁ የምታደምጡት እኔም እዚህ ጋር ቆሜ የምናገረው የምንቀድሰውም የምናስቀድሰው በማን ቸርነት ነው? ንገሩኝ፣ በማን ቸርነት ነው? አዎ በእግዚአብሔር ቸርነት ነው። እግዚአብሔር አሁንም ቸርነቱን አያርቅብን። አዎ ለዚህ ነው በከመ ምሕረትከ ወአኮ በከመ አበሳነ፣ እንደ ቸርነትህ እንደ ምሕረትህ ይሁን እንደ በደላችን አታደርግብን በማለት በቅዳሴያችን ሁል ጊዜ የምናነሳው እንደ እግዚአብሔር ቸርነት። ምክንያቱም የኛ ስራ እንኳን የኛ አዎ የሌሎችም የሚደክሙትም በስራቸው አይደለም። ቅዱሳንም ሲጠየቁ፣ ሐዋርያትም ሲጠየቁ፣ ሌሎችም አበው ቀደምት ሲጠየቁ እንደ ስራዬ አትክፈለኝ እንደ ቸርነት በማለት ነው የሚለምኑት። ዛሬ ትንሽዬ መጾም ስንጀምር፣ መጸለይ ስንጀምር፣ ወደ ቤተ ክርስቲያን መሮጥ ስንጀምር የምንኩራራ ሰዎች ልንኖር እንችላለን። አዎ፣ ልንኮራ አያስፈልግም። በማን ቸርነት እንደቀረብን፣ ማን ወደዚህ እንዳስጠጋን እግዚአብሔርን ልናስበው ያስፈልጋል። በዚህ በሐዲስ ኪዳንም የእሱን መሐሪነት የእሱን ይቅርባይነት በብዙ መልኩ እንመለከታለን። አስቀድሞ አንድያ ልጁን ወደ ዓለም በመላኩ ፍቅር ሰሐቦ ለኃያል ወልድን መንበሩ እንደሚለው ኃያል ወልድን ፍቅር ከዙፋኑ ሳበው። የሰው ፍቅር የጠፋው የአዳም ፍቅር ከሰማይ ስለሳበው በእውነት ከዚህ በላይ መሐሪነት አለ? አምላክ ሆኖ ሳለ እኛን ሊያድነን እኛን ሊያነሳን እሱ ተጎሳቅሎ እኛን ሊያከብረን፣ አዎ እሱ የእሾህ አክሊል ደፍቶ እኛ የክብር አክሊል እንድንደፋ፣ እሱ ተጠምቶ እኛ የሕይወትን ውሃ እንድንጠጣ ወደ ምድር መጣ። እንደ ሰው አደገ። አዎ እየተላላከ ይህን ሁሉ ነገር ያደረገው ወመኑ መሐሪ ዘከማከ መሐሪ ስለሆነ ነው፣ ይቅር ባይ ስለሆነ ነው፣ ፍቅር ስለሆነ ነው። እኛም በሱ በንታ ተገብተን እሱ ያደረገውን ነገር እንድናደርግ ነው። ዛሬም የተነበበልን ወንጌል የማቴዎስ ወንጌል ምዕራፍ 12 ላይ ምሕረትን እወዳለሁ ይላል። ምሕረትን እወዳለሁ በሉ እስኪ። ምሕረትን እወዳለሁ። አዎ የማቴዎስ ወንጌል ምዕራፍ 12። እንዲሁ በማቴዎስ ወንጌል ምዕራፍ 9 ላይ ምሕረትን እወዳለሁ በማለት አዎ የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። ምሕረትን ይወዳል፣ ይቅር ማለትን፣ በደልን መርሳትን፣ በደልን መተውን ይወዳል። ጌታን የአምስት ገበያ ሕዝብ ተከትሎት ነበር። የስንት ገበያ ሕዝብ? የአምስት ገበያ ሕዝብ። ያ ሁሉ የተከተለው ግን እስከ መጨረሻው አብሮ አልዘለቀም። ከዚያ ሁሉ ሰው 120 ቤተሰብ ብቻ ነው ያገኘው። ስንት ሰው? 120 ሰው። ከ120ው ደግሞ ከሱ ጋር ከዋለበት እየዋሉ ካደረበት እያደሩ የእጁን ተአምራት የቃሉን ትምህርት በደንብ በሚገባ የተከታተሉት 12ቱ ሐዋርያት ብቻ ናቸው። 12ቱ ሐዋርያት ማቴዎስን በዚህ በማቴዎስ ወንጌል ምዕራፍ 9 ላይ ማቴዎስን በቀራጭነት ወንበሩ ላይ ቁጭ ብሎ ያንን የቀረጥ ስራ ሲሰራ አገኘውና ና ተከተለኝ አለው። ምን አለው? ና ምን በለኝ ተከተለኝ። ከዚያ ማቴዎስ ያንን ሁሉ ነገር ማቄ፣ ሀብቴ፣ ንብረቴ ሳይል ጥሎ ሸጦ ደግሶ፣ አዎ ጌታውን ከመከተሉ በፊት ድግስ አዘጋጅቶ ሁሉንም ሰዎች ጠርቶ፣ እኛ የቁም ተስካር የምንለው አለ አይደለ? አለ አይደለ? በሀገር ቤት አሁን እዚህ የሚያደርግ ሰው የለም መቼም። በሀገር ቤት ግን አለ። አንዳንድ አባቶች በጣም ደጋግ እናቶች እድሜያቸውም ሲሄድ ወደ እግዚአብሔር ሙሉ ለሙሉ ሲጠጉ የቁም ተስካር ያወጣሉ። ያላቸውን ንብረታቸውን ሁሉ ቦታ ቦታ ይዘው ሸጠው ደግሰው በቁማቸው ተስካራቸውን ያወጣሉ። ደስ አይልም? ለእግዚአብሔር እኮ መማረክ እኮ ማለት ነው። ለእግዚአብሔር ራስን መስጠት እኮ ነው። ከዚህ በኋላ ዓለም በቃሽኝ ብሎ ዓለምን መካድ እኮ ነው። ማቴዎስ እንደዚህ አይነት ድግስ አዘጋጀ። ልክ ኤልሳ ኤልያስን እንደተከተለው፣ ኤልሳ በብሉይ ኪዳን ኤልያስን ሲከተለው በሬዎቹን አርዶ ሞፈሩን ማግዶ ደግሶ አብልቶ የቁም ተስካሩን አውጥቶ እንደተከተለው ሁሉ ማቴዎስም ጌታን ሲከተል ድግስ አዘጋጀ። በዚህን ጊዜ ሰዎችን ሁሉ ጠራ። አይሁድ ጸሐፍት ተገኙ። የክብር ባለቤት ጌታችንም በዚያ ድግስ ላይ ተገኘ። ከዚህ በኋላ አይሁድ ይሄ የእናንተ አምላክ የእናንተ መምህር ከቀራጮች ከኃጢአተኞች ጋር ይበላል ብለው ጠየቁ። አጉረመረሙ። ደቀ መዛሙርቱ በሰዓቱ እውቀት ስለሌላቸው ቢያውቁም ስለሚፈሩ መንፈስ ቅዱስ በደንብ ስላልተገለጠላቸው ቆርጠው ስላልተነሱ ፍርሃት ስለነበራቸው ዝም ሲሉ ይህች ጥያቄ ወደ ጌታ ጆሮ ገባችና ምሕረትን እወዳለሁ አለ። ክብርና ምስጋና ለአምላካችን። ምሕረትን እወዳለሁ፣ መስዋዕትን አይደለም። ይሄ የተሰራውን የተደረገውን ድግስ አይደለም። እኔ የምወደው ምንድን ነው አለ? ምሕረትን። በእውነት እግዚአብሔር አምላክ ስሙ የተመሰገነ ይሁን። እኛ እንምራለን ወይ? ይቅር እንላለን ወይ? እስቲ ከስንት ሰው ጋር ተጣልተን ነው የምንኖረው? በየዕለቱ እኮ እንጣላለን። ታረቁ ስንባል እኮ እሺ ማንል ሰዎች አለን። ለሽማግሌ የማንመች ሰዎች አለን። እግዚአብሔር ግን እንደዚህ አይደለም። ምሕረትን እወዳለሁ ነው ያለው። ከኃጢአተኞች ጋር ኃጢአተኞችን ሊያድን ስለመጣ፣ በሽተኞችን ሊፈውስ ስለመጣ፣ አይሁድ ምንም ቢናገሩ እሱ ግን ምሕረትን እወዳለሁ። ምሕረትን በቃ። በዚህ በማቴዎስ ወንጌል ላይ ቅዱስ ጴጥሮስ ምዕራፍ 18 ላይ ወንድሜ ቢበድለኝ 7 ጊዜ ይቅር ልበለውን ብሎ ጌታን ጠይቆት ነበረ። ምን ብሎ ነው የመለሰለት? 7 ጊዜ 70 እልሃለሁ። አዎ እኛ እኮ አንድ ጊዜም ይቅር አንልም፣ እንኳን 7 ጊዜ እንላለን እንዴ? አንልም። በቃ ቂም ቋጥረን የዛሬ 7 ዓመት እንደዚህ ብሎኛል ብለን የምናወራ እኮ ሰዎች ነን። ከውስጣችን ማውጣት እኮ የማንችል። መባ ልታቀርብ ካሰብክ መባህን አስቀምጥና በወንድም ላይ አንዳች ነገር ካለ ያንን ወንድምህን ይቅር ብለህ መባህን ይዘህ መጥተህ አቅርብ፣ አለዚያ መባህን አልቀበልም ይላል እግዚአብሔር። ብዙ ሰዎች ያስጨበጭባሉ፣ እልል ያስብላሉ፣ ለቤተ ክርስቲያን ሰጡ ይባላል፣ ገንዘባቸውን ንብረታቸውን ሰጡ ይባላል። እዚህ ግን ከወንድማቸው ጋር ተጣልተው ነው። እግዚአብሔር አይቀበለውም እንደዚህ አይነት መስዋዕት፣ እንደዚህ አይነት መባ እግዚአብሔር አይወድም። አስቀድመ ወንድምህን ይቅር በለው ነው የሚለው። ምሕረትን ስለሚወድ እሱ፣ ይቅርታን ስለሚወድ እሱ፣ ፍቅር ስለሆነ በእውነት የዚህ ትምህርት ዓላማ ይህ ብቻ ነው። እኛ ሰዎችን ይቅር እንድንል በጸሎታችንም እኮ የበደሉንን ምን እንደምንል እንላለን። ግን እንላለን እንዴ? እንላለን? አንልም እኮ። የበደሉንን ይቅር እንደምንል አንተ ምን በለን? ይቅር በለን። እሱን እንጠይቀዋለን፣ እኛ ግን አንልም። የበደሉንን ይቅር ልንል ያስፈልጋል። አስቀድሞ መበደልም አያስፈልግም። በእውነት ወንድማችንን እህታችንን አሁን በተለይ በዘመናችን ይሄ ዘረኝነት የተባለው ክፉ በሽታ በምድራችን ላይ ሰፍቶ ነው የምናገኘው። እርስ በርሱ እየተጠላላ፣ እርስ በርሱ እየተሰዳደበ፣ እየተናናቀ ክፋት የነገሰበት ዘመን ነው። በእውነት ልናስተውል ያስፈልጋል። ዝም ብሎ ወደ ቤተ እግዚአብሔር መመላለስ ብቻ አይደለም። ስንመላለስ በእውነት ይቅር ባዮች ነን ወይ? እሱ መሐሪ ነው። ለዚህ ነው ቅዱስ ያሬድ ወመኑ መሐሪ ዘከማከ፣ አንተን የሚያክል አንተን የሚበልጥ እንዳንተ ያለ መሐሪ የለም። ልበ አምላክ ቅዱስ ዳዊት በመዝሙር 85 ላይ እግዚኦ አንተ መሐሪ ወመስተሳይል ሩቀ መዓት ወብዙሃ ምሕረት ይለዋል። አቤቱ አንተ መሐሪ ነህ፣ ምሕረት የፈጠነ መዓት ደግሞ የራቀ ነው ብሎ ልበ አምላክ ቅዱስ ዳዊት ይዘምራል። እኛም ግን መሐሪዎች መሆን አለብን። ይቅር ባዮች መሆን አለብን። በፍቅር የምንመላለስ ሰዎች መሆን አለብን። ለእነዚያ ለአይሁድ እንዲህ ብሎ ነው የመለሰላቸው፣ እኔ ምሕረትን እወዳለሁ፣ ምንም ኃጢአተኛ ቢሆኑ፣ ምንም ያልተገባ ስራ ቢሰሩ፣ ወስነው ቆርጠው ወደ እግዚአብሔር ከመጡ ግን ምሕረትን ስለምወድ በንጹሕ ልብ እቀበላችኋለሁ፣ በደስታ እቀበላችኋለሁ። ስለዚህ እግዚአብሔር ምሕረትን ስለሚወድ የእሱን ምሕረት ሁል ጊዜ እያሰብን፣ ቸርነቱን እያሰብን፣ ይቅርታውን እያሰብን ወደ እግዚአብሔር ቤት መምጣት ያስፈልጋል። ዛሬ በልባችን ያለ ተንኮል፣ አዎ ቂም፣ በቀል ካለ ዛሬ ልናራግፈው ያስፈልጋል። ከዚህ ጊዜ የተሻለ ሌላ ጊዜ የለም። 365 ቀናት ሲሰጡን እነዚህ ሁሉ የምንምርበት ይቅር የምንልበት ቀናቶች ናቸው። በየቀኑ የምንሰራውን ኃጢአት ሁላችንም ስለምናውቀው ለወንድማችን ፍቅር የምናሳይበት፣ ለእህታችን ፍቅርን የምናሳይበት፣ ክርስቲያን ሆነን እንደ ክርስቲያን መጓዝ ያለንበት ዘመን ስለሆነ በእውነት ይሄ የሚያስተምረን የእግዚአብሔር መሐሪነቱን እያሰብን እኛም ስንበድል ወይም ሰዎች ሲበድሉን መሐሪዎች መሆን እንዳለብን የምንማርበት ጊዜ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለጠቢብ ትንሽ ቃል ትበቃዋለች ይላል። ዛሬ እግዚአብሔር ይብዛም ይነስም ተናግሮናል። ነገር ግን የተነገረንን ቃል ወስደን አዎ ለተግባር ፍሬ ልናፈራበት ያስፈልጋል። ሰሚዎች ብቻ መሆን አያስፈልግም። መስማት በራሱ ሌላ ችግር ስላለው ማለት ነው። ካልተተገበረ በሰማነው ልክ ይፈረድብናል። ሰው ኃጢአትን አትስራ እየተባለ ዕለት ዕለት ቤተ ክርስቲያን እየተነገረው ተመልሶ እዛው ኃጢአት ላይ የሚወድቅ ከሆነ የሰማው ቃል ይፈርድበታል። ወንጌል እንደዚህ ነች፣ ፍርድ ትፈርዳለች። ደገኛ ነች። ለዘመድ ለባዳ አትልም። ሰምተናል፣ ስለሚፈረድብን ከወዲሁ ልናስብበት ያስፈልጋል። ይሄ ማስፈራሪያ አይደለም። ዛሬ በቂም በበቀል በቅናት በሌላ በሌላ በተንኮል እየተመላለስን ያለች ሰዎች ዛሬ ልንተው ያስፈልጋል። ወንድሜ ዛሬ እኮ በእውነት የተማርኩት ጥሩ ትምህርት ነው፣ እግዚአብሔር መልሶኛል፣ እስካሁን በድዬሃለሁ፣ ይቅር በለኝ ይቅር በይኝ ልንል ያስፈልጋል። ከነጓዛችን ከነሸክማችን ወደ ቤተ እግዚአብሔር መምጣት የለብንም። አራግፈነው ልንመጣ ያስፈልጋል። የቆምክበት ቦታ የተቀደሰ ስፍራ ነውና ጫማህን ምን በል ይላል፣ አውልቅ ይላል። አዎ ይሄ የምናደርገው ጫማ ብቻ በልባችን ያለ አዎ ያ ክፉ ነገር አውልቀን ወደዚህ ወደ ተቀደሰ ቦታ ልንቀርብ ያስፈልጋል። ማውለቅ ያስፈልጋል። የተቀደሰ ቦታ ነው፣ ቅዱስ አምላክ የሚመሰገንበት ነው። ወመኑ መሐሪ ዘከማከ፣ መሐሪ ነው፣ ይቅርባይ ነው፣ ቸር ነው። እንደሱ ያለ ቸር የለም፣ እንደሱ ያለ መሐሪ የለም። ዕለት ዕለት ይመግበናል፣ ያስተምረናል፣ ምሽቱን በሰላም ያነጋልናል፣ እንዲሁ ቀኑን በሰላም ያውለናል። በልጅ በረከት ይባርከናል። በጤና በሕይወት ሁሉ ነገር ይጠብቀናል። ዛሬ ብቻ የተደረገልንን እስቲ እናስበው። በኪዳኑ ተባረክን፣ በቅዳሴው ተባረክን፣ በዝማሬው ተባረክን። ወመኑ መሐሪ ዘከማከ፣ እንደ እግዚአብሔር ያለ መሐሪ አለ የለም? አዎ፣ እንደ እግዚአብሔር ያለ መሐሪ የለም። የተደረገልንን ውለታ ልናስብ ያስፈልጋል። አዎ፣ ስለዚህ የተጣላን ሰዎች፣ በተንኮል በቂም በበቀል የምንራመድ የምንንቀሳቀስ ሰዎች ዛሬ ይሄንን ጫማ አውልቀን በቅድስናው አደባባይ ነጭ ለብሰን እንደ መላእክት እንድንመላለስ አምላካችን እግዚአብሔር ይፍቀድልን። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናንተም በሰማችሁት 30፣ 60፣ 100 ያማረ ፍሬ እንድታፈሩ አምላካችን እግዚአብሔር ይፍቀድልን። አንድ አጭር መዝሙር ከኔ ጋር እንዘምራለን። እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ ወገብርኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ሚካኤል ፍሡሕ ወገብርኤል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል፣ ምስለ ሚካኤል ፍሡሕ።
ለሕፃንኪ ድንግል ድንግል እንዘ ተሐቅፊዮ ለሕፃንኪ ድንግል ድንግል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍጹም። ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ምስለ ሚካኤል ፍጹም። ዝማሬ መላእክትን ያሰማልን።